ሊቨርፑል የአርኔ ስሎት ቡድን በጥቂት ቀናት ውስጥ ሌላ የሶስት ጎሎች performance ነበረው። በቀደም ሳንሲሮ ላይ በቻምፒየንስ ሊግ ኤሲ ሚላንን 3-1 አሸንፏል። ትላንትና ደግሞ በፕሪምየር ሊግ በሜዳው ከቦርንመዝ ጋር ያደረገውን ጨዋታ 3-0 አሸንፏል። በሁለቱም ጨዋታዎች የሊቨርፑል አጀማመር ጥቂት የሚያሳስብ ነበር። በቀደም በሚላኑ ጨዋታ ላይ ክሪስቲያን ፑሊሲክ ለሚላን ጎል አስቆጥሮ የጣሊያኑ ቡድን ይመራ ነበር። ስለዚህ ሊቨርፑል respond ማድረግ፣ ምላሽ መስጠት ነበረበት። የቦርንመዙም ጨዋታ ላይ በኋላ ይሻር እንጂ አንቷን ሴሜኞ ጎል አስቆጥሮ ነበር። በኋላም ደግሞ ሌላ ትልቅ የጎል ማስቆጠር እድልን ትላንት የመሰለፍ እድል ያገኘው ኳሜን ኬለኸር አድኖበታል እንጂ የሊቨርፑል የመጀመሪያዎቹ ደቂቃዎች አጀማመርም አስተማማኝ አልነበረም። ግን ሁለት ተከታታይ ጨዋታዎችን ባላጋራዎቹ ላይ ሶስት ሶስት ጎሎች እያስቆጠረ አሸንፎ ወጥቷል። ባለፈው ሳምንት በኖቲንግሃም ፎረስት ከ international ጨዋታዎች መልስ በአርኔ ስሎት ስር ሊቨርፑል ተሸንፎ ስለነበር የሊቨርፑል ደጋፊዎች እያንዳንዱን ነገር በአዲሱ አሰልጣኝ ስር እንዴት እንደሚሆን ገና እየተዋወቁ ስለሆነ ከሽንፈት በኋላስ የእርሳቸው ቡድን እንዴት ምላሽ ይሰጣል የሚለው ይጠበቅ ነበር። ደግሞ በቅርብ ጊዜ በ busy schedule ውስጥ ጨዋታ ማድረግ ጀምረዋል። ቀላል ቡድን አይደለም ቦርንመስ። ባለፈው ሳምንት በቼልሲ መሸነፍ አይገባውም ነበር ከፈጠራቸው የጎል እድሎች አንጻር። ቼልሲም በ88ኛው ደቂቃ ነው በክሪስቶፈር ንኩንኩ ጎል አማካይነት የማሸነፊያ ጎል ያገኘው እንጂ የአንዶኒ ኢራኦላ ቡድን በየትኛውም ሁኔታ ቢሆን አስቸጋሪ ነው። ግን እዚህ ላይ ደግሞ ወደ ሚላን መጓዝ አለ፣ jet lag ይኖራል። በእርግጥ ቀደም ብሎ ቢሆንም ጨዋታውን ያደረገው ማክሰኞ፣ ግን በዚህ ሳምንት ምንም ጨዋታ ካላደረገ fresh ከሆነ ቡድን ጋር ነው ጨዋታው የተደረገው። ጉዞ አለ፣ jet lag፣ ከዛ ጨዋታው አለ። ይህንን አውድ ከግምት ከወሰድን ከጥሩ performance ጋር አሸንፎ ወጥቷል ሊቨርፑል። የተወሰኑ ለውጦች አድርገዋል። የ rotation ጉዳይ ሰሞኑን አሰልጣኙን በተመለከተ ብዙ ውይይት ሲደረግበት የነበረ ነገር ነው። በቀደሙ የኤሲ ሚላን ጨዋታ በጣም አስደናቂ የነበረው ኮዲ ጋክፖ ሶስተኛው የዶሚኒክ ዞቦዝላይም ጎል ሲቆጠር የመጨረሻ ኳስ ያቀበለውን ተጫዋች የቤት ስራ ሰጥቷቸዋል። ሉዊስ ዲያዝ በሊጉ የውድድር ዘመኑን በስኬት ነው የጀመረው፣ ግን የመሰለፍ እድል ደግሞ ሲያገኝ ኮዲ ጋክፖም የበለጠ እድል የሚገባው ተጫዋች እንደሆነ አሳይቷል። ስለዚህ አንድ ውሳኔ መወሰን ነበረባቸው። የኖቲንግሃም ፎረስቱ ጨዋታ ላይ ደከም ብሎ የነበረውን ግን የውድድር ዘመኑን ጥሩ የጀመረውን ሉዊስ ዲያዝን ነው ወይስ በሚላኑ ጨዋታ ላይ ግሩም የነበረው ኮዲ ጋክፖን የሚያሰልፉት የሚለው ነገር፣ ግን እሳቸው በሉዊስ ዲያዝ እምነታቸውን አጽንተው የመሰለፍ እድል ሰጥተውታል። ኮስታስ ሲሚካስ የሚላኑ ጨዋታ ላይ ጀምሮ ነበር። ሮበርትሰን የተጫወተው። ዳርዊን ኑኜዝ በዚህ የውድድር ዘመን ለመጀመሪያ ጊዜ ለሊቨርፑል ከመነሻው ጀምሮ የመጀመሪያ አሰላለፍ ውስጥ ገብቶ ተጫውቷል። ስለዚህ መጠነኛ rotation አድርገዋል ማለት ነው። አንደኛው ደግሞ forced ነው፣ ያው የኳሜን ኬለኸር በአሊሰን ምክንያት ማለት ነው። ሊቨርፑል በ3 ደቂቃዎች ልዩነት ነው የመጀመሪያዎቹን ሁለት ጎሎቹን በሉዊስ ዲያዝ አማካይነት ያገኘው። በሉዊስ ዲያዝ የመጀመሪያና ሁለተኛ ጎሎቹ መካከል የነበረው የጊዜ interval 3 ደቂቃ ብቻ ነው የነበረው። ግን የኑኜዝን ጎል ደግሞ ከጨመርን የስሎት ቡድን በ11 ደቂቃ ውስጥ ነው የቤት ስራውን ያጠናቀቀው። የሉዊስ ዲያዝን ጉዳይ እናነሳለን። በጣም አስደናቂ የውድድር ዘመን ጅማሬን ያደረገው፣ ገና ካሁኑ አምስት ጎሎች አስቆጥሯል። ባለፈው የውድድር ዘመን ስምንት የሊግ ጎሎች ነበር ያስቆጠረው። ወደ ሊቨርፑል ከተጓዘበት ጊዜ ጀምሮ፣ ከፖርቶ ከፈረመበት ወቅት ወዲህ በአንድ season ብዙ የሊግ ጎሎች ያስቆጠረው ስምንት ጎሎችን ነው። አሁን ግን ገና በጥቂት ሳምንታት ውስጥ በውድድር ዘመኑ ጅማሬ አምስት ጎሎች አስቆጥሯል። ግን ግብ ጠባቂው የሚያስፈልጋቸው ነበር። ኬለኸር በመጀመሪያዎቹ ደቂቃዎች ላይ ከአንቷን ሴሜኞ ያዳነው ሙከራ ብቻ ሳይሆን ሉዊስ ሲኒስቴራ በሁለተኛው አጋማሽ ሌላ አስደናቂ ሙከራ አድርጎ ነበር፣ አንድ ለአንድ ተገናኝቶ ከቦርንመዙ ተጫዋች ጋር ማለት ነው። አሰልጣኝ አርኔ ስሎት በተከላካይ መስመራቸው ላይ rotation አድርገዋል። የኮስታስ ሲሚካስ በአንዲ ሮበርትሰን መፈራረቅ፣ በሁለቱ ጨዋታዎች የተለያዩ የመስመር ተከላካዮችን መጠቀማቸው፣ ከዛ ውጭ የውድድር ዘመኑ ሲጀመር የመጀመሪያውን ጨዋታ የጀመረው ዣሬል ኳንሳህ እዛው ጨዋታ ላይ ተቀይሮ ወጣ። ግን ከዛ በኋላ ኢቡ ኮናቴ ነው እየተሰለፈ ያለው። ግን ኢብራሂማ ኮናቴም እየተቀየረ ሲወጣ አይተናል። የተጫዋቾችን ደቂቃ manage ለማድረግ ጥረት እያደረጉ እንደሆነ መገመት ይቻላል። ቨርጅል ቫንዳይክ ብቻና ትሬንትም ናቸው የማይነኩት ተጫዋቾች እስካሁን ድረስ። በከፊት ደግሞ ቅድም ለመጥቀስ እንደሞከርኩት በተለይ የዳርዊን ኑኜዝ መሰለፍ ትልቅ ለውጥ ነው። ዦታ ስለነበር ሁሉንም የፉክክር ጨዋታዎች ይጀምር የነበር። አማካይ ክፍል ላይ ብቻ ነው አሰልጣኙ ምንም አይነት rotation ሲያደርጉ ያላየናቸው። ሪያን ግራቨንበርግ በድጋሚ አስደናቂ ነበር ትላንት። አሌክሲስ ማካሊስተር፣ ዶሚኒክ ዞቦዝላይ፣ እነዚህ ተጫዋቾች ሁሉም ጨዋታዎች ላይ ጀምረዋል። ትላንትናም ግሩም ነበሩ። ሶስቱ ጎሎች የሊቨርፑል ሶስቱ ጎሎች ግን የቀደመውንም ዘመን የአዲሱንም ዘመን መልኮች የሚያሳዩ ናቸው ማለት ይቻላል። የመጀመሪያው ጎል ሲቆጠር በክሎፕ ዘመን እና የነበረውን ቀጥተኛ አጨዋወት ነው ያየነው። ረጅም ኳስ ነው ኢብራሂማ ኮናቴ ለሉዊስ ዲያዝ የሰጠው። የሉዊስ ዲያስ የአግድሞሽ ሩጫ አስደናቂ ነበር። በእርግጥ የቦርንመዙ ግብ ጠባቂ ኬፓ አሪሳባላጋ ለምን ያንን ያህል ሜትር እንደወጣ ለማብራራት በጣም የሚቸግር ነው። ግን direct አጨዋወት ነው። ከጥልቅ ከተከላካዩ የመጣ፣ ከተጋጣሚ ቡድን የተከላካይ መስመር ጀርባ ያለን ክፍት ቦታ ኢላማ ያደረገ ድንቅ ኳስ ነበር ወደ ሉዊስ ዲያስ የመጣው። አጨራረሱን በጣም የተዋጣለት ነበር። ስለዚህ ይሄኛው direct play ን ያሳያል። ሁለተኛው ደግሞ በትዕግስት ዘለግ ላለ ጊዜ ኳስ ከመቆጣጠር የሚፈጠር የጎል እድል ነው። ከ ball retention በኋላ አሰልጣኝ አርኔ ስሎት እንደሚፈልጉት አይነት የኳስ ዘለግ ያለ ቅብብል፣ በርከት ያሉ pass ኦች ከተደረጉበት በኋላ የተቆጠረ ጎል ነው። ከኋላ ጀምሮ እየተሰራ የመጣ፣ በኋላ ሙሐመድ ሳላህ መሀል ለመሀል እንዲሮጥ ክፍት ቦታ ያገኘው ትሬንት አሌክዛንደር አርኖልድ ደግሞ የመስመር ተከላካይ አይመስልም አንዳንድ ጊዜ የሚይዛቸው ቦታዎች፣ የሚያቀብላቸው pass ኦች፣ በማጥቃት ውስጥ ያለው ተሳትፎ፣ ይሄ ደግሞ ስሎት የሚፈልጉት ከረጅም ጊዜ የኳስ circulation በኋላ የሚቆጠር አይነት የጎል እድል ነው። ሶስተኛው ደግሞ የግለሰብን ክህሎት ያየንበት ነው፣ የዳርዊን ኑኔዝ ጎል። ይሄኛውም ሂደቱ በጣም አስደናቂ ነው። ብዙ ሜዳ ውስጥ የሚደንቅ መግባባት ካለው ሞሐመድ ሳላህ ጋር አንድ ሁለት የተጫወተበት፣ ወደ ክፍት ቦታ የሮጠበት መንገድ ድንቅ ነው። ከዛ ማንም ሰው የማይገምተውን አይነት ጎል ነው ያስቆጠረው። አሰልጣኝ አርኔ ስሎት ራሳቸው እንዳትመታ እያልኩት ነበር ይላሉ። ያው አይሰማቸውም፣ ግን በውስጤ እንዳትመታ እያልኩት ነበር ይላሉ። ግን ጎሉን ያስቆጠረበት፣ ጠቅልሎ ኬፓ የማዳን እድል እንዳይኖረው አድርጎ የጨረሰበት መንገድ በጣም አስደናቂ ነው። ለ14 ጨዋታዎች ጎል አላስቆጠረም ነበር። ካለፈው ሚያዝያ ወዲህም የፕሪምየር ሊግ ጨዋታ ሲጀምር ለመጀመሪያ ጊዜ ነው። እሱን በተመለከተ አንድ ዝግጅት ትላንትና ሰርተን ነበር። ለአሰልጣኝ አርኔ ስሎት አጨዋወት እንዲሆን አድርጎ እሱን መግራት ይቻላል ወይ፣ ተጫዋቹን መግራት ይቻላል ወይ? የተሰጥኦ ጥያቄ ያለበት አይደለም። አሰልጣኞች ሁሉ የሚመኙት አይነት raw material ያለው ተጫዋች ነው። ፈጣን ነው፣ ጎሎች ማስቆጠር ይችላል፣ ፕሬስ ሲያደርግ አይለግምም። ግን ለአሰልጣኝ አርኔ ስሎት ደግሞ ለ positional play በሚሰጡት ከፍ ያለ ትኩረት ምክንያት እንደፈለገ ወደ መስመሮች እየወጣ መጫወት ላይ ገደብ ይቀመጥበታል። እሱ ነው ትልቁ ጥያቄ። ይሄም በጊዜ ሂደት ሊመለስ የሚችል ነው። ግን ጥሩ ምልክት ሰጥቷል። አሰልጣኙ ቀላል ጎሎች እንዲያስቆጠር ነው የምፈልገው ብለዋል። እንግዲህ የዚህ ተጫዋች አንዱ ተቃርኖ የሚያስቆጥራቸው ውብ ጎሎች አሉ፣ የምናስታውሳቸው አስደናቂ ጎሎች አሉ። ለማስቆጠር ከባድ ከሆነ የሜዳው ክፍል ልክ በቦርንመዙ ጨዋታ ላይ እንዳደረገው እንዲህ አይነት ጎሎች ማስቆጠር ይችላል። ሌላ ጊዜ ደግሞ ቀለል ያለ የሚመስል tap-in እድሎችን ሳይጠቀም ይቀራል። እሳቸው የሚፈልጉት ቀለል ያሉ ጎሎችን የበለጠ እንዲያስቆጥር፣ የበለጠ የሳጥን አዳኝ እንዲሆንላቸው ነው። ከዦታ ጋር ነገሩን በንጽጽር ለማየት እየሞከርኩ ነበር። ዦታ አምናና ዘንድሮ ራሱ ከፍጹም ቅጣት ምት ሳጥን ውጭ ያለው involvement እንዲቀንስ አድርገዋል አሰልጣኙ፣ የበለጠ ሳጥን ውስጥ እንዲያተኩር፣ የሊቨርፑል የማጥቃት process መጨረሻ እንዲሆን ይፈልጋሉ። ኑኜዝ ደግሞ በባህሪው ወጣ እያለ መጫወት የሚፈልግ፣ ከሌሎቹ የክንፍ ተጫዋቾች ጋር position rotate ማድረግ የሚፈልግ፣ ቦታ መለዋወጥ የሚፈልግ አይነት ተጫዋች ነው። እሳቸው በብዙ ክሊፖች እኛ ለምንፈልገው አይነት አጨዋወት እንዲሆን እያስጠናነው ነው ብለዋል። ረጅም ጊዜ የትኛው ስፍራ ላይ በአብዛኛው እንዲገኝላቸው እንደሚፈልጉ ማለት ነው። ይሄኛው የማሰልጠን ክህሎታቸውን ከሚፈትኑ የሊቨርፑል ተጫዋቾች መካከል አንደኛው ነው ብሎ መግለጽ ይቻላል። አሰልጣኞች አንዱ የሚለኩበት ነገር ተጫዋቾችን በተናጠል እንዴት ማሻሻል ይችላሉ። ደግሞ ልጁ አሁንም ቢሆን potential ነው እንጂ ገና coach ተደርጎ ያለቀ አይደለም። ወጣትም ነው፣ በእድሜም ገና አሁንም ቢሆን ወጣት ነው። ሶስተኛ season ኑን በሊቨርፑል ይጀምር እንጂ የውድድር ዘመኑን ግን እንደ ኮከብ የጀመረው፣ እንደ superstar የጀመረው ሉዊስ ዲያዝ ነው። አራተኛና አምስተኛ ጎሎችን ያስቆጠረው፣ ሁለቱ አጨራረሶቹ በጣም አስደናቂ ናቸው። ባለፉት አራት ጨዋታዎች ነው አምስቱን ጎሎች ያስቆጠረው። በኤፕስዊች ጨዋታ ላይ ያገኛቸውን የጎል እድሎች ደግሞ ተጠቅሞ ቢሆን ኖሮ የጎሉ ቁጥር ከዚህም በላይ ከፍ ሊልለት በቻለ ነበር። የኖቲንግሃም ፎረስቱ ጨዋታ ላይ ብቃቱ በጣም የሚያመረቃም ባይሆን ግን ብረት መልሶበት ወጥቷል። እዛም ጨዋታ ላይ ጎል ለማስቆጠር ተቃርቦ ነበር። የውድድር ዘመኑን እንደ superstar፣ እንደ ጎል አስቆጣሪ ክንፍ ተጫዋች የጀመረው ሉዊስ ዲያስ ነው። በሊቨርፑል የእሱን ቦታ በተመለከተ ውይይት ነበር። እንደምታውቁት ባለፈው ክረምት አንቶኒ ጎርደንን ከኒውካስል የማምጣት ፍላጎት ነበራቸው።
አንቶኒ ጎርደን እዚሁ ሉዊስ ዲያዝ የሚጫወትበት ቦታ ላይ ነው የሚጫወተው። ከዛ ውጪ ባለፈው የአውሮፓ ዋንጫ ላይ ኮዲ ጋክፖ ባሳዩ አስደናቂ ብቃትም ለጋክፖ የበለጠ እዚህ ቦታ ላይ ሊቨርፑል የመሰለፍ እድል ሊሰጠው ይገባል የሚሉ ሰዎች ነበሩ። ሉዊስ ዲያዝ ላይ ጥርጣሬዎች አሉ ማለት ነው። ወደ ባርሰሎና ሊጓዝ ይችላል፣ ተጨባጭም ባይሆን ሲቲ ይፈልገዋል ሁሉ ሲባል ነበር። ስለዚህ ሊቨርፑል ላይ አንደኛው problem area ተብሎ የተጠቀሰው የሊቨርፑል የግራ ክንፍ ማጥቃት ነበር። ግን ይሄ ተጫዋች የውድድር ዘመኑን የጀመረበት መንገድ ደግሞ የአዲሱ አሰልጣኝ መምጣትን ተከትሎ በጣም ከተሻሻሉ የቡድኑ ተጫዋቾች መካከል አንደኛው ሆኗል። ከዚህ በፊት ሁሉንም ነገር የሚያደርግ አይነት ተጫዋች ነው። ፕሬስ ያደርጋል። የተጋጣሚ ቡድን የመስመር ተከላካዮችን የሚያስጨንቅ የ dribbling ችሎታ አለው። የቡድን ተጫዋች ነው። አንድ የሚጎድለው ነገር ካለ ጎል ነበር። ሳዲዮ ማኔ ከእሱ አስቀድሞ የነበረው የሊቨርፑል የግራ ክንፍ ተጫዋች ከ20 በላይ ጎሎችን በየ season ኑ ያስቆጠረ የነበረ ነው በሁሉም ውድድሮች። የሆነ ጊዜ እንዲያውም በጣምራ ከኦባሚያንግና ከሞሐመድ ሳላህ ጋር የፕሪምየር ሊግ ከፍተኛ ጎል አስቆጣሪ ሁሉ ሆኖ አጠናቆ ያውቃል። ሊቨርፑል ከዚህ ኮሎምቢያዊ ተጫዋች ጎሎች ይፈልግ እንደነበር ግልጽ ነው። ይህንን በሚገባ consistent በሆነ መንገድ ማድረግ አልቻለም። በተለይ ባለፈው የውድድር ዘመን እኔ የማስታውሰው የሊቨርፑል የዋንጫ ተስፋም ላይ ትልቅ አሉታዊ ነጥብ ነበር ብዬ የማስበው የሲቲውን ጨዋታ ነው። ከሲቲ ጋር በአንፊልድ 1-1 የተለያዩበት ጨዋታ ነው። ሊቨርፑል ያንን ጨዋታ ቢያሸንፍ ኖሮ ምናልባት የዋንጫ ፉክክሩ ስዕል ሌላ ሊሆን ይችል ነበር። በሁለተኛው አጋማሽ የጓርዲዮላ ቡድን ብዙ ጊዜ የማይወሰድበት አይነት ብልጫን የክሎፕ ቡድን ወስዶ ነበር። በርካታ የጎል ዕድሎችንም ፈጥሮ ነበር። ሉዊስ ዲያዝ በቀላሉ ሃትሪክ ሰርቶ መውጣት ይችል ነበር። ሁሉንም ነገር ታገኛላችሁ ከዚህ ተጫዋች ከጎል በስተቀር ወይም በቂ ጎሎች የሉትም። 8 ጎል ከፍተኛው የጎል ቁጥሩ ነው። በርካታ የጎል ዕድሎችን በሚፈጥር ቡድን ውስጥ እየተጫወተ ባለፈው የውድድር ዘመን ሊቨርፑል ከሁሉም የፕሪምየር ሊግ ቡድኖች በላይ በርካታ የጎል ዕድሎችን የፈጠረ ቡድን ነው የነበረው። አሁን ይሄንን ድክመቱን ነው መቅረፍ የጀመረው እና እዛ የሲቲ ጨዋታ ላይ እነዛን ጎሎች ተጠቅሞ ቢሆን ኖሮ በስነ ልቦናም ግን በ pragmatic አስተያየት በነጥብም ትልቅ ትርጉም ሊኖረው በቻለ ነበር። በዚህ የውድድር ዘመን በአምስት ጨዋታዎች አምስት ጎሎች ወይ በየጨዋታው በአማካይ አንድ ጎል እያስቆጠረ ነው season ኑን የጀመረው። ከዚህ በፊት በሊቨርፑል ተጫዋችነቱ በየአራት ጨዋታው አንድ ጎል ያስቆጥር ነበር። እንደ ድሮ ዘጠኝ ቁጥሮች ብቻ ጎል የሚያስቆጥሩበት ዘመን አይደለም። እንዲያውም በቅርብ ዓመታት የ inside forward ኦች እሱ በሚጫወትበት ቦታ የሚጫወቱ ተጫዋቾች ናቸው ብዙ ጊዜ ጎሎች የሚያስቆጥሩት። ቀጥተኛ ነው በጣም፣ የተጋጣሚ ቡድን የመስመር ተከላካዮች ሊገጥሙት የሚፈልጉት አይነት ተጫዋች አይደለም። ሁለቱም አጨራረሶች ድንቅ ናቸው። Process ኡም እንደዚሁ ቅድም ጠቅሻቸዋለሁ። ሁለት አይነትነት ያላቸው ናቸው። አንደኛው ከቀጥተኛ ጨዋታ፣ አንደኛው ከዘለግ ካለ የ possession moment በኋላ። የትሬንት ሁለተኛው assist ን በግራ እግሩ ነው ጎሉን ያስቆጠረው። የመጀመሪያ ንክኪው በግራ እግሩ በኬፓ እግሮች መሀል ሙከራውን የጨረሰበት መንገድ በጣም ግሩም። ስለዚህ ይሄኛው የውድድር ዘመን ከተጀመረ በኋላ የሉዊስ ዲያስ አጀማመር ባለፈው ኦልትራፎርድ ላይ ሁለት ጎሎች ማስቆጠሩን፣ ከዛ በፊት በነበረው የብሬንፎርድ ጨዋታ ጎል ማስቆጠሩን ስንደምር የተዋጣለት ጅማሬ አድርጓል። የዳርዊን ኑኜዝ ነገር ያው ገና ያልተፈታ ነገር ነው። እንዲህ አይነት moment ኦች መስጠት የሚችል ተጫዋች ነው። እንደዚህ አይነት ጎሎች ማስቆጠር የሚችል ነው። አሰልጣኝ አርኔ ስሎት ራሳቸው የመጀመሪያ instinct ኤ ነበር፣ የኔ ደመነፍሴ ነበር፣ ለምን ይመታል ከዚህ ጋር የሚል ነበር አሉ። ለምን ተጨማሪ ክፍት ቦታ ስላለ ኳሱን እየገፋ አትገባም ብዬ አስብ ነበር ስለሱ። መጨረሻ ላይ ጎሉን ካስቆጠረ በኋላ ግን ጥሩ ውሳኔ ነው አልኩ። ለነገሩ ከኔ የተሻለ እግር ኳስ ተጫዋች ነው አሉ። እሳቸው የቬርኸንታይኑ ቻቪ ይባሉ እንጂ በትልቅ ደረጃ የተጫወቱ እግር ኳስ ተጫዋች አልነበሩም። እሳቸው ራሳቸውም ግን ስለ አጨዋወቱ ሲናገሩ ዲዮጎ ዦታ የበለጠ natural 9.5፣ ተፈጥሯዊ 9.5 ነው፣ ኑኜዝን ደግሞ target man ነው ብለው ነበር የገለጹት። ለዚህ አገላለጽ ትርጉም እንስጥ ካልን ዦታ የበለጠ ለእኔ አጨዋወት ይስማማል እንደማለት ይመስላል። ግን እንዲህ አይነትም ደግሞ የተለየ ክህሎት ያለው ተጫዋች ነው። ዦታ አመቱን ሙሉ የሚጫወትም ተጫዋች አይደለም፣ የ fitness record ኡም አስተማማኝ ስላልሆነ፣ ስለዚህ ኑኜዝን መጠቀማቸው አይቀርም። እድል ሲያገኝ ደግሞ በተደጋጋሚ መሰለፍ እንደሚገባው ማሳየት የተጫዋቹ ይሆናል ማለት ነው። በ15 ጨዋታ የመጀመሪያ ጎሉ ነው። 14 ጨዋታዎች ላይ ጎል አላስቆጠረም። የደስታ አገላለጹም የሆነ ሸክም ከትከሻው እንደ ቀለለው የሚያሳይ ነው እንጂ የሊቨርፑል ደጋፊዎች ስሙን እየጠሩ ኑኜዝ ኑኜዝ እያሉ ሲዘምሩ እንሰማለን። ምክንያቱም ደጋፊዎች ወደ ሜዳ ከገባ በኋላ ውስንነቶች ያሉበት ተጫዋች ቢሆንም ያለውን ሁሉ እንደሚሰጥ ተዋጊ እንደሆነ ይገነዘባሉ። ለዚህ ነው ትልልቅ የጎል እድሎችን እየሳተም ቢሆን በተለይ ባለፈው የውድድር ዘመን በኦልትራፎርድ ከማንቸስተር ዩናይትድ ጋር፣ በጉዲሰን ፓርክ ከኤቨርተን ጋር በተደረጉ ጨዋታዎች የሚያስቆጩ የጎል እድሎችን ሳይጠቀም በመቅረቱ ብዙ ቢተችም ግን የሊቨርፑል ደጋፊዎች የሚወዱት ተጫዋች ነው። ለእኔ ያለውን ሁሉ የሚሰጥ ተጫዋች በመሆኑ ምክንያት ነው ይህንን አይነት passion በሊቨርፑል ደጋፊዎች በኩል የሚታየው ብዬ አምናለሁ። እና ለሱም ግን ጎሉን ካስቆጠረ በኋላ የደስታ አገላለጹን ካያችሁ በቃ ጎል ተርቦ የቆየ ተጫዋች የደስታ አገላለጽ ነው የነበረው። የአንፊልድም ድባብ ከበቀደሙ የኖቲንግሃም ፎረስት ድባብ የተሻለ ነበር። በቀደም አንፊልድ እንደዚህ ብዙ ሲቀዘቅዝ ማየት የተለመደ አይደለም ብዬ ነበር። አሰልጣኙ በዚህ ሳምንት አስተያየት ሰጥተዋል። ለነገሩ ስቴዲየሙን ያላነቃነው እኛ ነን፣ የእኛ ችግር ነው ብለዋል። እና ትላንትና ተጫዋቾቹ ባሳዩት effort በተለይ በመከላከል ጎሎቹ ያው በግልጽ ደጋፊዎች ደስታቸውን የሚገልጹባቸው አጋጣሚዎች ናቸው። ግን አንዲ ሮበርትሰን፣ ኢብራሂማ ኮናቴ፣ ዳርዊን ኑኜዝ በአብዛኛው በመከላከል ተግባራቸው ምክንያት ስማቸው እየተጠቀሰ የተዘመረላቸው ተጫዋቾች ናቸው። ስለዚህ አንፊልድ ከባለፈው ጨዋታ አንጻር ሲታይ ነቃ ብሎ ነው የጀመረው። የአማካይ ክፍሉን በተመለከተ ግን ምንም እንኳ 4-2-3-1ን አሰልጣኙ መጫወት ይመርጣሉ፣ በሁለት pivot ኦች ይጫወታሉ ብንልም በሁለቱ ጥልቅ አማካዮች በአሌክሲስ ማካሊስተርና በራያን ግራቨንበርግ መካከል በየጨዋታው የተለያየ ሚና ነው ያለው። ለምሳሌ የኢፕስዊች ታውኑ ጨዋታ ላይ ግራቨንበርግ የበለጠ destroyer፣ ከተከላካዮቹ ቀረብ ብሎ የሚጫወተው አማካይ ሆነ። የኦልትራፎርዱ ጨዋታ ላይ ጠለቅ ብሎ የመጫወት ሚና የነበረው አሌክሲስ ማካሊስተር ነበር። በአንዳንዶቹ አጋጣሚዎች ደግሞ ልክ እንደ ትላንትና ባለው ጨዋታ ደግሞ በድጋሚ ራያን ግራቨንበርግ ጥልቅ አማካይ ሆኖ ሊቨርፑል ከኋላ እየተጫወተ ለመውጣት ሲሞክር ትሬንትም ወደ ውስጥ ይገባ ስለነበር በ box of four በአራት ተጫዋቾች build እያደረገ ለመውጣት ይሞክራል። በዞቦዝላይ፣ በማካሊስተር፣ በግራቨንበርግና በትሬንት መሀል የ box midfield የ build up ቅርጽ ይኖረዋል። ትላንትና ጠለቅ ያለው ለዚህ ነው። አንዳንድ ጊዜ 4-2-3-1 እንበለው እንጂ 4-1-4-1ን ይመስል ነበር። አራት ተከላካዮች አሉ። አማካዩ 6 ቁጥር ሆኖ የሚጫወተው ራያን ግራቨንበርግ ነው። ከዛ በኋላ አራት ደግሞ አማካዮች አሉ። አራቱ ከአንድ conventional አጥቂ ጀርባ የሚጫወቱ ናቸው። ሁለቱ የክንፍ ተጫዋቾች ዶሚኒክ ሶቦስላይ፣ አሌክሲስ ማካሊስተር ከዋናው አጥቂ ጀርባ ያለውን ቦታ ይዘው ይጫወታሉ። ስለዚህ የ formation ጉዳይ ሁልጊዜ አከራካሪ ነው። አንዳንድ አሰልጣኞች 4-2-3-1ን፣ 4-3-3ን፣ 4-4-2ን፣ 3-4-3ን እንደዚህ ብዙ ትርጉም አይሰጡትም። በየጨዋታው ቡድኑ ኳስ ሲያጠቃ፣ build ሲያረግ፣ ሲከላከል የተለያየ መልክ ስለሚይዝ አንድ formation ያለው አይሉም አሰልጣኞች ራሳቸው። አርቴታ ነው ባለፈው የውድድር ዘመን ስለ formation ሲጠይቁት የትኛው ጨዋታ ላይ የተጠቀምነውን formation የምትሉት፣ ከሲቲ ጋር ከሆነ በ51 የተለያዩ formation ኖች የተጫወትነው ብሎ ነበር። ስለዚህ ከምናስበውም ረቀቅ ባለ መንገድ ነው አሰልጣኞች የ formation ነገር የሚገነዘቡት። ግን ቅድም እንዳልኩት እንደው በቀላል በ layman አረዳድ ግን ጠለቅ ያለ ሚና ይዞ ይጫወት ስለነበር በትላንትናው ጨዋታ ደግሞ 4-1-4-1 ይመስል ነበር። በቀደም በሚላን ጨዋታ የሚያስደንቅ ብቃት አሳይቶ ነበር። እንዲያውም በዚህ ስቴዲየም ታላላቅ ሆላንዳውያን አማካዮች ተጫውተው አሳልፈዋል አሉ። በእርግጠኝነት ያንን አስተያየት ሲሰጡ ስለ ፍራንክ ራይካርድ ወይ ስለ ክላረንስ ሲዶርፍ ወይ ስለ ሌሎች በሚላን ስለተጫወቱ ሆላንዳውያን አማካዮች እያሰቡ ነበር። የእሳቸው አሻራ በግልጽ የሚታይበት ተጫዋች ነው። እሱም ብቻ በተመለከተ ሌላ ተጨማሪ ፕሮግራም መስራት ያለብን ይመስለኛል። ትላንትናም የበለጠ ደግሞ defensive oriented ሆኖ በጣም ግሩም ነበር። በትሬንት አሌክዛንደር አርኖልድ በኩል 100ኛ የቀጥተኛ የጎል ተሳትፎ ነው። 81ኛ assist ኡ ነው ለሉዊስ ዲያዝ የሰጠው የመጨረሻ ኳስ። በቀደም በሚላኑ ጨዋታ ላይ በማዕዘን ምት ለአንደኛው ጎል መቆጠር የመጨረሻ ኳስ አቅርቦ ነበር። የ season ኡ የመጀመሪያ assist ኡ ነው። የአጠቃላይ የሊቨርፑል ተጫዋችነት assist ኡ ደግሞ 81 ነው። 19 ጎሎች አስቆጥሯል። እንግዲህ በስም የመስመር ተከላካይ ለሆነ ተጫዋች በሊቨርፑል ታሪክም በትንሽ እድሜ 100 ቀጥተኛ የጎል ተሳትፎ ላይ የደረሰ ተጫዋች ሆኗል። ከስቲቨን ጄራርድ በኋላ ማለት ነው ለዛው ክለብ። ትላንትና እድሜው 25 ዓመት ከ350 ቀን ነበር። በ2 ሳምንት ጊዜ ውስጥ ወደ 26 ዓመት ይጠጋል ማለት ነው። ግን የተጫዋቹን ኮንትራት በተመለከተ ሰዎች በፍጹም ሊያጣው አይፈልግም ሊቨርፑል፣ ሊያጣው አይገባም፣ አዲስ ኮንትራት ሊሰጠው ግድ ነው የሚል ክርክር ለሚያነሱ ሰዎች የቅርብ ሳምንታት የዚህ ተጫዋች performance ድንቅ ነበር። ሊቨርፑል አሸንፎ ጀምረዋል። ግን በእኔ አስተያየት control በጣም የሚወዱ አሰልጣኝ ስለሆኑ ቦርንመዝ ያገኟቸው የጎል እድሎች፣ የፈጠራቸው እድሎች ግን የሚያሳስባቸው ይመስለኛል። 19 19 ሙከራዎች ነው ያደረጉት። እንግዲህ ለእንግዳ ቡድን ምንም እንኳ በ11 ደቂቃው ሶስት ጎል መቆጠሩን ተከትሎ በቦርንመዝ በኩል reaction የሚጠበቅ ቢሆንም፣ ሁሉም ሙከራዎች አደገኛ ባይሆኑም፣ በአንፊልድ ግን እንግዳ ለሆነው ለመጣው ቡድን 19 የጎል ሙከራ ማድረግ ቀላል አይደለም። ኳሚን ኬለኸር ሰባት ሙከራዎች አድኗል።
እንዲህ አይነት በመጀመሪያዎቹ ሶስት ጨዋታዎች አካባቢ ያየነው አይነት የተጋጣሚ ቡድን ብዙ የጎል እድል የማይፈጥርባቸውን አይነት control የሆኑ ጨዋታዎች አሰልጣኙ የበለጠ ይፈልጋሉ። የሚወደድ ብዙ ነገር አለው፣ ግን እሳቸው ደግሞ በክሎፕ ቡድን ላይ ባለው ላይ መጨመር ከሚፈልጓቸው ነጥቦች መካከል አንደኛው semblance of control፣ የበለጠ ጨዋታ መቆጣጠር የሚችል ቡድን። ብዙ ሙከራ በተደረገ ቁጥር፣ ሰባት ኢላማውን የጠበቀ ሙከራ፣ ስድስት ሰባት ኢላማውን የጠበቀ ሙከራ ከተደረገ፣ በሚላኑ ጨዋታ ላይ የመጀመሪያዎቹ 15 ደቂቃዎች እንዳየነው፣ በኖቲንግሃም ፎረስቱ ጨዋታ ላይ የመጨረሻዎቹ 20 ደቂቃዎች እንዳየነው አይነት ክፍትነት ሲኖር ግን አሰልጣኙን ያሳስባቸዋል። ስለዚህ የሊቨርፑል አጨዋወት ከሞላ ጎደል ጥሩ ቢሆንም በተለይ በተደጋጋሚ ለሚደረጉ የመልሶ ማጥቃት አጋጣሚዎች ደግሞ መጋለጥ ነበረው። በሌሎችም ጨዋታዎች ላይ ይሄ ስለታየ ማለት ነው። ሰባት ኢላማቸውን የጠበቁ ሙከራዎች በአጠቃላይ 19 ሙከራ ብዙ ነው። አሰልጣኙ እዚህ ላይ ማተኮራቸው የሚቀር አይመስለኝም። ግን ሊቨርፑል የባለፈው ጨዋታ፣ የኖቲንግሃም ፎረስቱ ጨዋታ anomaly እንደሆነ፣ በውድድር ዘመኑ ማንም ቡድን የሚያጋጥመው እንደሆነ ቀጥሎ በመጡት ጨዋታዎች ባሳየው ብቃትም በድሎቹም በጎሎቹም አሳይቷል። አንዳንዶቹ ተጫዋቾችም በእግር ኳስ ሕይወታቸው ምርጡ ብቃት ላይ ተገኝተዋል። ለዚህ ጥሩ ምሳሌ ሉዊስ ዲያዝ ነው። ከኤርሊንግ ሃላንድ ቀጥሎ ብዙ የሊግ ጎሎች ያስቆጠረው ተጫዋች።